ይላሉ እያሉ ነው የሚያደርጉት እስካሁን ድረስ። ለዚህ ነው እኮ አሁን ፕሮፌሰር ብርሃኑ አሁን 13 ዓመት ውጭ ሀገር ኖሮ ከመጡም በኋላ መማር አቅቷቸው እዛ መድረክ ላይ ስም አልጠራሁም ብለው እንደዚህ አይነት ተራ የማጭበርበር ስልት እኮ የተጠቀሙት እኮ ከዛ ባለመማራቸው ነው እኮ። ስለዚህ የሚፈለገው ምንድነው? ተጨባጭ መረጃ ስለሌላቸው እኔን በገሃድ መክሰስ አይፈልጉም። ውስጥ ውስጡን ግን ህብረተሰቡ የዛ አይነት የተዛባ አመለካከት በእኔ ላይ እንዲኖረው ያደርጋሉ። ይሄ ኢትዮጵያ ዋጋ የከፈለችበት የፖለቲካ የተበላሸ ስልት ነው። ላለፉት 50 60 ዓመታት በዚህ አይነቱ የፖለቲካ ስልት ስለመጣን ነው እስካሁን ለዲሞክራሲ መብቃት ያልቻልነው፣ ለመደማመጥ መብቃት ያልቻልነው። ቢያንስ አሁን ይሄን ማቆም እንዴት ያቅተናል? ኢህአዴግ ውስጥ የነበሩ ሰዎች ከስህተታችን ተምረናል ብለው ከዚህ በኋላ መጠፋፋት ይብቃ፣ መጠላላት ይብቃ ብለው፣ የእርቅ ዘመን ይሁን ብለው፣ የይቅርታ ዘመን ይሁን ብለው፣ የፍቅር የአንድነት ዘመን ይሁን ብለው የሞት ፍርድ የተፈረደባቸውን ሰዎች ሳይቀር ምህረት አድርገው ወደ ኢትዮጵያ ፖለቲካ ገብተው ተሳትፎ እንዲያደርጉ ሲፈቅዱ እንኳ እንዴት ከዚህ መማር አንችልም? ተመሳሳይ የፖለቲካ ሳይክል እንዲቀጥል ለምን እናደርጋለን? አዝናለሁ እኔ በዚህ ሁሉ ሂደት። እርግጥ ነው ብዙ የህብረተሰብ ክፍል እውነታውን ተረድቶታል፣ አውቆታል። ቢያንስ ቢያንስ የቅንጅት አመራሮች እስር ቤት ገብተው እኛንን ህገ መንግስቱን በኃይል ለማፍረስ ጥረት ያደረግነው ኢህአዴግ ይቅርታ ያድርግልኝ ብለው ፈርመው ከወጡ በኋላ አብዛኛው ህብረተሰብ የቅንጅት አመራሮች የሄዱበት መንገድ ስህተት መሆኑን በደንብ ተረድቶታል። በነገርህ ላይ ቅንጅት ከመፍረሱ በፊት ቃል በቃል ነው የነገርናቸው። እናንተ አሁን በምትሄዱበት መንገድ ሄዳችሁ ቅንጅትን ከጥፋት አድናችሁ የኢትዮጵያን ህዝብ ለድል ካበቃችሁት እኛ ተሳስተናል ማለት ነው። ያኔ ተንበርክከን የኢትዮጵያን ህዝብ እኛ ይቅርታ እንጠይቀዋለን። በዚህ መንገድ ሄዳችሁ ግን ራሳችሁንም ቅንጅትንም እንዲፈርስ ካደረጋችሁ ግን ተጠያቂዎቹ እናንተ ናችሁ። ይቅርታ መጠየቅ ያለባችሁ እናንተ ናችሁ አለ። 2 ዓመት አልሞላቸውም ይቅርታ ሲጠይቁ። እርግጥ ነው ፕሮፌሰር ብርሃኑ ውጭ ሀገር ከሄደ በኋላ ያን የይቅርታ ጥያቄና መፈረሙን ሙልጭ አድርጎ ክዶ ተናግሯል። ሌሎቹ አመራሮች እንዳልካዱ አውቃለሁ፣ ተናግረዋል። እነ ዶክተር ኃይሉ አርአያ በቪኦኤ ወዲያው ቀርበው መፈረማቸውን ተናግረዋል። የመጀመሪያው ሰው ይቅርታ እንጠይቅ፣ መውጫ በራችን ይሄ ብቻ ነው ብሎ እነ ብርቱካንን እነ ኢንጂነር ኃይሉን ለማሳመን ጥረት ያደረገው ፕሮፌሰር ብርሃኑ ውጭ ሀገር ከሄደ በኋላ ግን ሙልጭ አድርጎ ክዶ ይቅርታ አልጠየቅኩም ያለ ሰው okay ተገድጄ ነው ማለት ይቻላል።
ማለት ለህዝብ
ነው። ይሄ ብቻ አይደለም። በዛ የይቅርታ ጥያቄ ከእስር ቤት እነሱ እንዲወጡ ጥረት ያደረጉ እነ ፕሮፌሰር ኤፍሬም ይስሐቅን እነ ኃይሌ ገብረስላሴን በአደባባይ ወጥቶ የተሳደበ ሰው ነው። እኔን ቢሰድበኝ አይገርመኝም። እኔማ የፖለቲካ ሰው ነኝ፣ የፖለቲካ ተቀናቃኝ ነኝ። አዎ፣ ግን ይሄ ስልት የት ያደርሰናል? እኔ በ26 ዓመት ውስጥ የፖለቲካ ሂደቱ እንደ አዲስ ሰው ነው ቀጥቅጦ የወለደኝ። ብዙ ተለውጫለሁ፣ ብዙ ተምሬያለሁ። Okay፣ በብዙ ስህተቶች ውስጥ መሆኑን አምኜ ተቀብያለሁ፣ ጽፌዋለሁ፣ ራሴን ተችቻለሁ። ነው አሁን ማራመድ የምፈልገው ጤናማ ፖለቲካ ነው፣ ለሀገር ለትውልድ የሚጠቅም ነው። Okay፣ ለራሴ ስሜትና ፍላጎት አይደለም። ስንታገልም የኖር ነው፣ ስናራምድም የኖር ነው። አሁን የመጣው ሁኔታ እንዲመጣ ነው። ለረጅም ጊዜ ዋጋ የከፈልነው ጥርስ ውስጥ የገባ ነው። ኢህአዴግንም የችግሩ የመፍትሄው አካል አድርገን ማየት አለብን። የኢህአዴግ አባል ድርጅቶችን ሁልጊዜ አሻንጉሊት እንደሆኑ አድርገን መክሰስ የለብንም። በዚህ መልኩ ለኛ ጥሩ እንዲያስቡ ማድረግ አንችልም። ኢህአዴግ ውስጥ ያሉ ሰዎችም ጥሩ ነገር ሲሰሩ መመስገን አለባቸው፣ መደነቅ አለበት። ይሄም በማለታችን ነው ብዙ ዋጋ የከፈልነው አይደለም። አሁን የመጣው ግን እነሱንም ለዚህ መድረክ ያበቃቸው ሂደት ግን ይሄ ነው። እነዚህ ሰዎች ወደዚህ አስተሳሰብ በመምጣታቸው ነው። እነ ዶክተር አብይ እና አቶ ለማ ወደዚህ አስተሳሰብ በመምጣታቸው ነው ይህን እድል ያገኙት። ይህን እድል ተገኝተው ተጠቅመው መጥተው ተመልሰው ያን የኢህአፓ የፖለቲካ አዙሪት መቀጠል አለባቸው። ትክክል አይደለም። እኔ ለአንድም ቀን ቢሆን እኔ የኢትዮጵያ ፖለቲካ ውስጥ መውጣት አልፈልግም። ለጊዜው ነው ያቆምኩት። ነገ ከነገ ወዲያ ተመልሼ እንደምመጣ ምንም ጥርጥር የለኝም። በዛ ሂደት ግን በእርግጠኝነት ማበርከት የምፈልገው አዲስ የፖለቲካ ባህል ኢትዮጵያ ውስጥ እንዲፈጠር ነው። መቻቻል እንዲፈጠር ነው።
ሌሎች አንዳንድ ያዩዋቸው ሰነዶች ደግሞ ልክ እርሱም አሁን እነዚህን ሰዎች በሚገልጹት ደረጃ እነሱ እስር ቤት ሆነው ፓርላማ በገባችው ወቅት እጅግ የተጋነነ ድጋፍ ለኢህአዴግ በመስጠትና ተቃዋሚዎችን በማሸማቀቅ ሂደት ውስጥ የፖለቲካ አዙሪት ውስጥ እርሱም ገብተው ነበረ። ይሄ በራሱ ያስጠረጥሮታል የሚሉ ሰዎች አሉና አንዳንድ ጊዜ ሁሉም እጁ ላይ ሲገባ ሲደርስበት እንጂ እጁ ላይ ሲገባ የሚያደርገው የፖለቲካ game ነው የሚሉ ወገኖች አሉ። ለዚህ ሀሳብ ቢሰጡበት።
ፓርላማ ላይ የፖለቲካ ጨዋታ ለመጫወት አይደለም የገባ ነው። ለሀገሪቱ ለሕዝቡ የሚጠቅም ህግ ለማውጣት ነው። በዛ ደረጃ ነው act ማድረግ ያለብን። ስለዚህ የምንደግፋቸው ነገሮች ሲኖሩ በድብቅ አይደለም፣ በአደባባይ ወጥተን ይህን ነገር መደገፍ አለብን ብለን ተከራክረናል። አንዱ የደገፍነው የኢትዮጵያ ሰራዊት ሶማሌ ውስጥ ያደረገውን ጣልቃ ገብነት ነው። አምነንበት ነው ያደረግነው። ደግሞም ያ ታሪካዊ ውሳኔ ነው። አሁንም አምንበታለሁ። ከዛ ውጭ ግን እውነቱን ለመናገር መወዳደር ካለብን፣ መነጻጸር ካለብን በእኛ መጠን የኢህአዴግን ፕሮግራም የተቸ ሰው አለ ፓርላማ ውስጥ አለ?
ቢኖሩ እነሱን ጠይቅ ነበር። ያው
ይሄ ነው እኮ ችግሩ። ግን ደግሞ በጭፍን ፖለቲካ ማራመድ አንፈልግም። ምክንያቱም አሁን የመጣው አይነት የፖለቲካ atmosphere ኢትዮጵያ ውስጥ እንዲመጣ ዋጋ መክፈል ነበረብን። አርአያ ሆነን መታየት ነበረብን። ስለዚህ ኢህአዴግ የሚሰራቸው ጥሩ ነገሮች ሲኖሩ ህዝብ ይሄን ይለኛል፣ እንዲህ አይነት ስም ይወጣልናል ብለን ሳንፈራ መመስከር ነበረብን። ይሄን ባህል ጀመርነው እኛ ከጀመርነው ከ10 ምናምን ዓመት በኋላ ነው አሁን ሁሉም ተቀብየዋለሁ የሚለው ከነ ዶክተር አብይ ጀምሮ። ያ አሁን ስለመቻቻል፣ ስለ ፍቅር፣ ስለመደመር ፖለቲካ የሚያወራው ሁሉ እኛ ስናወራ እኛን የሚያሳጣ ነበር። እኛን እንደ አድርባይ የሚቆጥር ነበር። Okay፣ እኛ ግን ዋጋ ከፍለን እዚህ አድርሰነዋል። ይሄን ጉዳይ credit የሰጠን አካል የለም። በዚህ ትግል ውስጥ 26 ዓመት ማሳለፍ ቀላል አይደለም። እኔን ብትወስደኝ ትዳር አልመሰረትኩም፣ ልጅ አልወለድኩም። ከማንም በላይ ሀብታም ነጋዴ ነበርኩ ወደ ፖለቲካ ትግሉ ስገባ። አሁን በዛ ደረጃ አይደለሁም። Academic ውስጥ ገብቼ እንደ ሌሎቹ ሰዎች ብማር፣ ውጭ ሀገር ተሰድቼ ወይም ኑሮዬን ባባርር ትልቅ ደረጃ ልደርስ እችል ነበር። ዋጋ ከፍለናል። እሺ ምስጋናው ይቅር ይቅር፣ መደነቁ ይቅር። ከዚህ ሁሉ ዋጋ መክፈል በኋላ ግን እንደዚህ አይነት አሉባልታ በእኛ ላይ መወራት አለበት? የምንኖርበት ሀገር እንድናጣ የሚደረገው ቅስቀሳ እኮ እንዴ ለሞቱ ሰዎች እከሌ ተጠያቂ ነው፣ ልደቱ ተጠያቂ ነው ብለህ እኮ ቅስቀሳ ስታደርግ ሌላ ነገር እኮ አይደለም እያልክ ግደሉት እኮ ነው እያልክ
ግን ይሄ ታዲያ እንደዚህ አይነት ነገር እኮ ነው ገባኝ። እንዲህ አይነት ከባድ ነገር ግን ሲኖር እንደው ይሄንን ነገር በሚዲያ አደባባይ ወጥቶ ከመናገር በዘለለ አሁን እርስዎ እንዳሉኝ እንደምታው ይሄ ከሆነ የሚመለከተው ተቋም አለ እኮ ይመስለኛል። እና በዚህ ደረጃም ችግሩን ማየት የለቡትም እንዴ? በዚህ ደረጃ ስጋት
የሚፈጥር ስርዓት መስፈን አለበት። የሰዎች ስብዕና ያላግባብ መወንጀል የለበትም።
ለህይወትም አደጋ ከሆነ መሆን አለበት።
ግን እኔ ከዛ በላይ ትልቁን አስተዋጽኦ የምጠብቀው ከሚዲያው ነው። እውነቱን ለመናገር 26 ዓመት ሙሉ በእኛ ላይ አሉባልታ የሚያወሩ ሰዎች የመኖራቸውን ያህል 26 ዓመት ሙሉ በአሉባልታ የሚሸበር ህዝብ ለምንድን ነው የኖረ? ሁሉም ህዝብ ማለት አይደለም።
እኔ ግን ግራ የገባኝ ያኔ የስልጣን ሽሚያ ነው እንበል።
ቆይ ልጨርስ።
ቆይ ያኔ የስልጣን ሽሚያ ነው እንበል። በእንደዚህ ደረጃ አሉባልታው ሆኖ ከሆነ ምክንያቱም መመለስ የነበረባቸው አካላት ስላልተገኙ የራሴን ድምዳሜ መስጠት ስለማልችል ነው። ሆነ እንበልና ያኔ ለስልጣን በሚደረግ ትንቅንቅ ነው ብዬ ላስብ። ዛሬ ከ26 ዓመት ከ13 ዓመት በኋላ እርስዎ የትኛውን ፓርቲ ውስጥ አሁን የፖለቲካ እንቅስቃሴ ውስጥ ባልሆኑበት ሁኔታ ለምንድን ነው እንደዚህ ሊሆን የቻለው የሚለው ትንሽ ግራ ያጋባል።
ለጊዜው ነው ከፖለቲካው የራኩት። ነገ ከነገ ወዲያ እመለሳለሁ ብያለሁ።
እመለሳለሁ በዚህ ደረጃ ስጋት ሆነዋል ማለት ነው።
አሁን ከውጭ ሀገር ወደ ውስጥ እየመጡ ያሉ ሰዎች የፖለቲካ አጀንዳ ይዘው መምጣታቸው ምንም ጥርጥር የለውም። ስልጣንን ደግሞ መመኘታቸው ምንም ጥርጥር የለውም። የዛሬ 2 ዓመት በሚደረገው ምርጫ እንዴት ነው አሸናፊ የምንሆነው የሚለው ቅርምት ውስጥ አሁን ገብተዋል። እኔ ወቅቱ አሁን የቅርምት መሆን የለበትም። የፖለቲካ ነጥብ ማስቆጠሪያ መሆን የለበትም። እኔ አሁን ወቅቱ ብዬ የምለው አንዳችን በሌላችን የፖለቲካ ነጥብ ማስቆጠር አይደለም ያለብን፣ ማሳጣት አይደለም ያለብን።
ግን ግንቦት ሰባት እንትንም የሚል ነገር አለው። ምርጫው እንደውም ቢራዘምም የሚል አቋም
ተባብረን ይሄን ሽግግር እንዴት አድርገን እንዳይኮላሽ እናድርገው፣ እንዳይጨናገፍ እናድርገው፣ እንዴት ለኢትዮጵያ ሕዝብ ለአንድና ለመጨረሻ ጊዜ ውጤታማ እንዲሆን እናድርገው በሚለው ላይ ተባብረን እንድንሰራ ነው የምፈልገው። ለዚህም ነው ራሴን አሁን ከዚህ የፖለቲካ ሂደት ገለል ያደረኩት። ይሄ አይነቱ ስካር ስላልጣመኝ ነው። ምክንያታዊ ፖለቲካ ቦታ እንደሌለው እያየሁ ነው። ስለ ፍቅር ነው የሚነገረው። እውነቱን ለመናገር እንዳሁኑ የተጣላንበት ጊዜ የለም። ስለ እርቅ ነው የሚነገረው። እውነቱን ለመናገር የመበቀል ፖለቲካ እንዳሁኑ የገነነበት ጊዜ የለም። ስለ አንድነት ነው የሚነገረው። በተግባር ግን እንዳሁኑ የተለያየንበት ሁኔታ የለም። አራት አምስት ባንዲራ ነው ይዘን እየወጣን ያለን አይደለም። ስለ ይቅር ባይነት እየተናገርን ነው። በአደባባይ ሰው የሚሰቀልበት ሀገር እያየን ያለ ነው። ይሄን ስላየሁ ነው በዚህ የፖለቲካ ጫጫታ ውስጥ እኔ ሚና የለኝም አሁን። ህብረተሰቡም ደግሞ ከዚህ ከውጭ የሚመጡ የፖለቲካ ኃይሎችን በራሱ መንገድ እስቲ ይያቸው። አሁን ወጥቼ እኔ ስለ ግንቦት ሰባት የማውቀውን ነገር ሁሉ ልናገር እችላለሁ። ለነ ፕሮፌሰር ብርሃኑ ሞራል ላልጨነቅ እችላለሁ፣ ችግር የለብኝም። ግን ደግሞ በማወቅ ይሁን ባለማወቅ የሚደግፋቸው የህብረተሰብ ክፍል አለ አይደለም። ወጥቼ ይሄን ስናገር የምጎዳው ሞራል አለ። እስቲ ይሄ ህብረተሰብ በራሱ መንገድ እነዚህን ሰዎች ቀርቦ ያያቸውና ይወቃቸው፣ እኛ እንዳወቅናቸው ይሄን እድል መስጠት ያስፈልጋል ብዬም ነው ራሴን ገለል ያደረኩት። ስለዚህ እነዚህ ሰዎች ልደቱ ነገ ወደ ፖለቲካው ተመልሶ ሊመጣ ይችላል። ይሄ አሉባልታ ከተቋረጠ እሱ መልሶ በህዝብ ተቀባይነት ሊያገኝ ይችላል የሚል ስጋት ውስጥ ነው ያላቸው። እዚህ calculation ውስጥ በመግባታቸው ነው በመጀመሪያው ቀን ከኤርፖርት ወጥተው ስቴዲየም ላይ ባደረጉት ሰልፍ በድርጅታዊ ስራ የተሰራ ነው።
ሞኝ አይደለሁም እኔ፣ ይገባኛል። ሰዎች ያን መፈክር ይዘው እንዲወጡ፣ ካሜራ ላይ እንዲገባ፣ ከመድረክ ያን ሊቀሰቅስ የሚችል፣ የኔ ስም ሊነሳ የሚያስችል መሪ አነጋገር እንዲደረግ ተደርጎ ነው ያ የተደረገው።
እሺ።
ይሄ እኔ አሁን እያልኩ ያለሁት ምንድን ነው? I'm sorry፣ አሁን ከ13 ከ14 ዓመት በኋላ ስለ ቅንጅት መተን አሁን መነጋገር ነበረብን?
የለብንም።
አልነበረብንም። ይሄ ሁሉ መከራ ከታለፈ በኋላ አሁን የተፈጠረው የተሻለ ሁኔታ እንዲመጣ ብዙ ወጣቶች፣ ብዙ ዜጎች ዋጋ ከከፈሉ በኋላ ዛሬ በዚህ ጉዳይ መነጋገር ነበረብን? እኔ ያስቀይመኛል በእውነት። ብዙም ደግሞ ይሄን ጉዳይ የሚጠየፍ ሰው ይኖራል። ግን ማወቅ ያለበት ምንድን ነው? እኔ ተገድጄ ነው ይሄን ጉዳይ እንድናገር የተደረገው። ድሮም ቢሆን በምንም ተአምር እንዲህ አይነት ክስ ውስጥ እኔ በራሴ መንገድ ገብቼ አላውቅም። ባልተገባ ሁኔታ ሲከሱኝ ሲነኩኝ መልስ ለመስጠት ነው ስሰጥ የነበር። ግን ህብረተሰቡ ሁላችንም የዛ ችግር አካል አድርጎ ያየናል። እኔ ዋናው የሚዲያ ድክመት ነው ይሄ። ልደቱ ወያኔ ነው ሲባል እንዴት ነው ወያኔ የሆነው? Investigative የሆነ ነገር መስራት አለባቸው አይደል እንዴ? ልደቱ ቅንጅትን አፈረሰ ሲባል እንዴት ነው ያፈረሰው? ልደቱ ለሞቱ ተጠያቂ ነው ሲባል እንዴት ነው ተጠያቂ የሚሆነው? Investigative የሆነ ነገር ሰርታችሁ እውነታውን ለህዝቡ ማድረስ አለባችሁ። ይሄን የሚያደርግ ጋዜጠኛና ተቋም የለም። ስለዚህ ሁልጊዜ አሉባልታ ቦታ አለው። ይሄ ነው። ስለዚህ በነገር ላይ ይሄ ልደቱ ወያኔ ነው የሚባለው ነገር በተደጋጋሚ መልስ ሰጥቼበታለሁ። Even በቅንጅት ጊዜ በዚህ አጀንዳ ቢሸፍቱ ደብረ ዘይት management institute ውስጥ የቅንጅት አመራሮች ቁጭ ብለን ተነጋግረንበታል። ተነጋግረን ተማምነን የወጣ ነው የፈጠራ አሉባልታ እንደሆነ። ይሄ ማለት እኔ በ26 ዓመቱ ትግል ውስጥ ኢህአዴግ እንደሆን ጥረት አልተደረገም ማለት አይደለም። እኔ እስከ ጠቅላይ ሚኒስትር መለስ ዜናዊ ድረስ ከፍተኛ የሚባሉ የኢህአዴግ ባለስልጣናትን አግኝቼ ያነጋገርኩበት የተወያየሁበት ብዙ ጊዜ አለ። የኢህአዴግ ሰዎች እኔን ሲፈልጉ በማስፈራራት፣ ሲፈልጉ በጥቅም በመደለል፣ ሲፈልጉ በተለያዩ ጉዳይ የኢህአዴግ አባል እንደሆን ጥረት አላደረጉም ማለት አይደለም።
አድርገዋል ማለት ነው።
Of course፣ ይሄ መጽሐፌም ላይ እኮ ገልጬዋለሁ። Okay፣ ገልጬዋለሁ። ይሄ ስብሃት ጋር ምናምን ተገናኘ ተብሎ በቅንጅት ወቅት የወጣው ፈጠራ ነው። ግን አሁን አቦይ ስብሃትም ጋር ከቅንጅት መፍረስ
አቦይ ስብሃት ባይሆንም ሌላ አካል በዚህ ደረጃ ደልሎታል ማለት ነው።
ሞክሯል፣ አልተሞከረም ማለት አይደለም። እኔ ግን ያን ሁሉ ሙከራ በራሴ መንገድ አልፌ ነው እዚህ የደረስኩት። Okay፣ ለኢትዮጵያ ሕዝብ መናገር የምፈልገው አንድም ቀን አንድም ጊዜ እኔ ዓላማዬን ሽጬ ድብቅ አጀንዳ ይዤ ጥቃት እንዲደርስበት ያደረኩት ድርጅትም ግለሰብም የለም የለም። በእርግጠኝነት ነው የምናገረው። ይሄ የፈጠራ አሉባልታ ነው። Okay፣ ይሄ ማለት ግን አሁን ስማቸውን ልጠራቸው የማልችላቸው ሰዎች ሳይቀሩ ብዙ ጥረት አድርገዋል። ኢህአዴግ
ለምን አይጠሩም? የሌሎቹን ለምን ይጠሯቸዋል? አሁን እነ ፕሮፌሰር ብርሃኑን በዚህ ደረጃ እያነሷቸው እንደሚናገሩት ሁሉ አሉባልታ እንዳይሆን በኢህአዴግ በኩልም ያሉትን ሲደልሉ የነበሩ ሰዎች
እስከ አቶ መለስ ዜናዊ ድረስ እኔን አግኝቶ ያነጋገሩ ብዙ ሰዎች አሉ። ምናልባት ያላገኘሁት ሰው አቶ ጌታቸው አሰፋ የደህንነቱ ኃላፊ እንደ ኢትዮጵያ ሕዝብ እንኳን ማግኘትና በመልክም አይቼው አላውቅም እስካሁን ድረስ።
ግልጽ ነው።
ከሱ ውጭ ያሉት ትልልቅ ባለስልጣኖች ስም እኮ የምጠራው ፕሮፌሰር ብርሃኑ ኃላፊነት ወስዷል።
ስለዚህ ቢጠረጥሩ እኮ
ስለዚህ እሱን ስም ማንሳቴ
እኔ የምለው በምልመላ ሂደት ውስጥ ከነበሩ እኮ ሰው ቢጠረጥር እኮ ልክ አለው አይደል?
ለምን ልክ አለው? ትጠየቃለህ። የፖለቲካ ሰው ነህ አይደል እንዴ? መልሱ ያንተ ነው አይደል እንዴ? አቋሙ ያንተ ነው። ስለዚህ ያ በዛ ጉዳይ ተማርከህ የነሱ አባል ከሆንክና ከሰራህ መጠርጠር አለብህ፣ ወንጀል አለብህ።
ከማህተም ጋር የተያዘ መጽሐፎት ላይ ብዙ ጊዜ ማህተሙን እኔ ጋር አልነበረም የሚል ነገር ነው ሲጠቅሱ ማየው። ዋናው ምክንያት መኖር አለመኖሩ ሳይሆን ማህተሙ የመደረጉና ያለመደረጉ አይደለም ወይ የሚል ጥያቄ አለ።
እኔም እያልኩ ያለሁት እሱ ነው እኮ።
እርስዎ ግን እኔ ጋር አልነበረም የሚል ይደጋግማሉ።
አይደለም ነው ነገሩን ሂደቱን ሳሳይ በነገራችን ላይ ማህተሙ እኔም ጋር አልነበረም ብዬ ለማሳየት ሞከርኩኝ እንጂ ቁም ነገሩ እሱ አይደለም።
እርስዎ ጋር አልነበረም?
ቁም ነገሩ ማህተም እንድናደርግበት የተጠየቅነው ሰነድ ነው። ምንድነው ያ ሰነድ ነው? ይሄን ብሎ የሚጠይቅ የለም። የሆነው ምንድነው? መስከረም 14 ቀን ውህደት ለመፍጠር ተስማማን። አራቱ ድርጅቶች ውህደት አይደለም የፈጠርነው፣ ውህደት ለመፍጠር ስንስማማ procedure ኦች አሉ። ከስራ አስፈጻሚ ጀምሮ እስከ ታችኛው መዋቅር ድረስ ቢሮዎቻችንን፣ ውጭ ሀገር ያሉ የድጋፍ ሰጪ ኮሚቴዎቻችንን፣ ፋይናንሳችንን፣ ፕሮግራማችንን ይህን ሁሉ አዋህደን ስንጨርስ እንዋሃዳለን። ሰርቲፊኬታችንን ያኔ ለምርጫ ቦርድ መልሰን አዲስ ሰርቲፊኬት እንጠይቃለን ብለን ተስማማን። የኢዴፓ ጠቅላላ ጉባኤም የውህደቱን የኢዴፓን ሰርቲፊኬት ለምርጫ ቦርድ የምትመልሱት እና ፓርቲውን የምታከስሙት በተፈረመው ስምምነት መሰረት ውህደቱ ከላይ እስከታች ተፈጽሞ ሲጠናቀቅ ብቻ ነው ብሎ ኃላፊነት ሰጥቶ፣ ስለዚህ መሀል ላይ ገና የውህደቱን ስራ ስንጀምረው ማለት ነው። ገና ስንጀምረው ገና ስራ አስፈጻሚ እንኳን አላቋቋምንም፣ አራት ሰው ብቻ ነው የመረጥነው። መዋሃድ አለብን የሚል ጥያቄ መጣ ከቀስተ ዳመና። ለምንድን ነው የምንዋሃደው? አይ ኢህአዴግ ቅንጅት የሚባል ድርጅት ለ6 ወር ነበር የተቋቋመው። ከዚህ በኋላ ህልውና ስለሌለው አላውቀውም እያለ ነው። እውነቱን ነው። ስለዚህ ማድረግ ያለብን አራቱም ፓርቲዎች ይሄን ለ6 ወር የፈጠርነውን ቅንጅት ለሌላ ለ6 ወር እናራዝም። ስለዚህ ይህን ጥያቄ ማህተም አድርገን ፈርመን አራቱ ፓርቲዎች ለምርጫ ቦርድ እናስገባ። ይሄ ነው መፍትሄው። ይሄን ካደረግን በኋላ በተስማማነው መሰረት የውህደቱን ሂደት እንጨርሰው። ከጨረስን በኋላ እንዋሃድ አልናቸው። አይሆንም አሉ። አሁኑኑ ውህደቱ ባያልቅም ፈርመን ማህተም አድርገን ለምርጫ ቦርድ ያስገብተን አራቱ ፓርቲዎች dissolve መደረግ መፍረስ አለባቸው አሉ። ይሄ ቅድም ያልኩ ዓላማ ስለነበረ ፓርቲው ለምንድን ነው ፕሮፌሰር ብርሃኑ ይሄን ፓርቲ ለማፍረስ የፈለጉት? ቅድም እንደነገርኩህ አዲስ አበባ ምክር ቤት 63% የኛ ነው። ማን ነው ከንቲባ መሆን ያለበት የሚለውን መወሰን የምንችለው እኛ ነን። Okay፣ እኛ ነን። የኛ ውሳኔ ካልተሰጠ በስተቀር ማንም ከንቲባ ሊሆን አይችልም። ነው። አንዳንድ ልዩነቶች በመካከላችን ሲፈጠሩ እነዚህ ሰዎች መሯቸው ከቅንጅት ቢነጠሉ የኔ ከንቲባ መሆን አደጋ ውስጥ ይገባል ብለው አሰቡና አስቀድመው ከመስከረም 30 በፊት የቅንጅቱ ህልውና እንዲከስም ፈለጉ። አይሆንም አልናቸው። አንደኛ ከተስማማንበት ስምምነት ውጭ ነው። ሁለተኛ ጠቅላላ ጉባኤያችን ወስኖ ከሰጠን ውሳኔ ውጭ ነው። ይሄን ማድረግ አንችልም። ይሄን ደግሞ ያደረግነው በግለሰብ ደረጃ አይደለም። ኢዴፓ መድህን በአመራር ደረጃ ተሰብስበን በ majority ወስነን ያሳወቅናቸው አንቀበልም አሉ። ስለዚህ ማህተም አድርጋችሁ ህልውናችሁን ካላከሰማችሁ በስተቀር እርምጃ እንወስድባችኋለን አሉ። እንደሱ ብላችሁ ካሰባችሁ ህገወጥነት ነው፣ መውሰድ ትችላላችሁ አላቸው። እኔና ሙሼን ተባረዋል ብለው መግለጫ ወሰዱ። በ minority በድምጽ የተሸነፉትን ሰዎች ይዘው እናንተ ኢዴፓ መድህንን እንወክላለን በሉና ቅንጅት ጋር ቀጥሉ ብለው እነሱን ይዘው መቀጠል ፈለጉ። ይሄ ህገወጥነት ነው። ስለዚህ ማህተም እንድናደርግ የተፈለገው ሰነድ እዛ ላይ ነው። እዛ ላይ ማድረግ አንችልም፣ ምክንያቱም የውሳኔያችን አካል አይደለም። እንዳናደርግ የሚወሰነው ደግሞ ፓርቲው ነው፣ ጠቅላላ ጉባኤው ነው የወሰነው። እግረ መንገዱን ግን
እርሶም ጋር ባይኖር ግን እንደ አመራር ሊደረግ አይችልም።
የተጠቀሙበት ፕሮፓጋንዳ ምንድነው? ልክ ማህተሙ ልደቱ ማህተም አላደረገም እያሉ በቁንጽል ነው የተጠቀሙበት። ሰውም ደግሞ ለምንድን ነው ማህተም ያላደረገው እያለ ይጮኻል። ባልገባው ነገር አዎ ባልገባው።
ትልቅ አጀንዳው ነው ነበር።
ለዛ ነው በነገሩ ያኔ ሊቀመንበር ሁኜ ስለነበረ የኢዴፓ ማህተምም እኔ እጅ አልነበር።
እህቶ ታዲያ ይህን ማህተም ለምን አትወረውርላቸውም?
ምን ትበል?
ከየት አምጥተው ነው?
እሷም የህብረተሰብ አካል ናት።
አንዳንዶቹ ቤት ውስጥ ብታየው ነው የሚል ነገር አለ። አንዳንዶች ቤት ውስጥ ብታየው ነው እንጂ ማህተሙን ከየት አምጥተው ነው ለምን አትወረውርላቸውም አለች የሚል ነገር ይላል።
የኔ እህቶች የፖለቲካ ሰዎች አይደሉም፣ እንደ ማንኛውም ህብረተሰብ ናቸው። ስለዚህ በሄዱበት ያኔ ስራ ቦታም ሲሄዱ መንገድ ላይም ታክሲም ውስጥ ሲገቡ ልደቱ ማህተም አላደርጋለሁ ሲሉ ሰማች። መጣችና ይሄን ማህተም ወርውርላቸው ምናምን አለች። ተናዳ ነው እንጂ ማህተሙ እኔ ጋር ኖሮ አይደለም።
ቤት ውስጥ ያልታየ ነገር
ነው። ጸሐፊም ሆኜ ማህተም እኔ እጅ በነበረበት ሰዓት ቤቴ ውስጥ አይደለም የሚቀመጠው፣ ቢሮ አለን፣ ቢሮ ውስጥ ነው የሚቀመጠው አይደለም። ስለዚህ ማህተም የሰው ቤት ውስጥ ነው እንደሚቀመጠው። ይሄ ሳምሶናይት ፓርቲ አይደለም፣ ትልቅ ድርጅት ነው። ስለዚህ ቤታችን ውስጥ የምናስቀምጥበት ምን ምክንያትም አልነበረም። ግን ዋናው ነገር ቅድም እንዳልከው የማህተሙ ጉዳይ አይደለም። ማህተም እንድናደርግ
Procedure አልተጠበቀም ነው ውህደቱ። ግን ይህን በተመለከተ ደግሞ አንድ ወደ ኋላ መለስ ብዬ ላንሳ። ከዚህ ከመአህድ ጋር በተያያዘ ከፕሮፌሰር አስራት መታሰር ጋር ተያይዞ የአመራር ማሟላትን የተመለከተ ጥያቄ እርሶ ሲያነሱ በአንዳንድ ሰዎች ዘንድ ተቀባይነት አጥቶ ከዚያ በኋላ ኢዴፓ ተመሰረተ። ከዚያ ከኢዲዩ ጋር የመዋሃድ ነገር ተፈጠረ። ከዛ እንደዚህ አይነት እርሶ ሲያነሱ እንደነበረው አይነት ተመሳሳይ procedure ስላልተጠበቀልን ከውህደቱ ተነጥለናል አሉ እና
ከውህደቱ ተነጥለናል አላልንም
እነ ኢዲዮች። ስለዚህ የዘሩትና ያጨዱት የሚል ነገር ይነሳል። ስለዚህ የሆነ ነገር ቢሉኝ ደስ ይለኛል።
ምንም ስህተት ነው። ኢዲዩ ጋር ያደረግነው ውህደት ህጋዊ መሰረት የተከተለ ነው። ውህደቱ ተፈጽሞ አንድ ፓርቲ ሆነን ጨርሰናል። ከዛ በኋላ መለያየት አትችልም። መለያየት የምትችለው በህብረት ውስጥ ወይም በቅንጅት ውስጥ ስትሆን ነው። ተዋህደህ አንድ ፓርቲ ከሆንክ በኋላ ግን መለያየት የሚባል ነገር የለም። ስለዚህ የግል interest የነበራቸው ሰዎች እንደዛ አይነት አቋም ማራመዳቸውን ሰምቻለሁ። በነገር ላይ በኢትዮጵያ ታሪክ ለመጀመሪያ ጊዜ የአራት ፓርቲ ውህድ ነው ኢዴፓ። የአራት ፓርቲ የኢዴፓ፣ የኢዲዩ፣ የመድህን፣ የኢዳግ የአራት ፓርቲ ለመጀመሪያ በኢትዮጵያ ታሪክ ውህደት ፈጥረን ያሳየ ነው እኛ። ስለዚህ ከተዋሃድክ በኋላ መለያየት የሚባል ነገር የለም። አንድ ፓርቲ ሆናል። አንዳንድ ግለሰብ ግን የራሱን ፍላጎት serve ለማድረግ እንደዛ አይነት አጀንዳ ይዞ ወጥተናል ይልሃል። ምንም ማድረግ አይቻልም። ህብረት ውስጥ ስትሆን፣ ቅንጅት ውስጥ ስትሆን ግን ህልውና ስላለ ልትወጣ ትችላለህ፣ መብትህ ነው። Okay። ለዚህም ነው ህብረት ውስጥ ነበርን እኛም ቀደም ብለን ከቅንጅት መመስረት በፊት እኛም መኢአድም ከህብረቱ ወጥተናል፣ ያልጣመን ነገር ስላለ።
በመደመር፣ በፍቅር፣ በይቅርታ ዘመን ላይ ነው የምንገኘው። እንግዲህ የዚህ ዓመትም የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የዚህ ዓመት መፈክርም የነበረው በፍቅር ተደምረን በይቅርታ እንሻገራለን የሚል ነው። ስለዚህ የሀገሪቷ የፖለቲካ ሁኔታ ቀደም ሲል እርስዎ በገለጹልኝ አግባብ ነው ያለው። እንደ አንድ የፖለቲካ ትግል ውስጥ ረጅም እድሜን እንዳስቆጠረ አካል ብዙ ነገር ይታዩታል ብዬ አስባለሁና እንደ ፖለቲካ ፓርቲዎችም እንደ ህብረተሰብም ደጋፊውም ተቃዋሚውም ተደመርኩ የሚለውም አልተደመርኩ የሚለውም ሌላውም ከውጭ የመጣውም አካል ተመሳሳይ ሆነ የቀደመው ጊዜ አይነትም ሊያጋጥመን ስለማይገባ እንደዚህ አይነት ፋይልም መዘጋት ስላለበት ነጥለው እንደ ህብረተሰብም እንደ ፖለቲካ ፓርቲዎችም እንደ መንግስትም የሆነ መልእክት ቢያስተላልፉ።
እንዳልኩ በማንኛውም የሀገሪቱ ጉዳይ ላይ ላልተወሰነ ጊዜ አቋም የመግለጽ ፍላጎት የለኝም። እሱ አቋሜ እንደተጠበቀ ነው። ጥቅል ነገር ነው የምነግርህ። ዞሮ ዞሮ ምንድነው የምለው፣ ለመማር ያሳለፍነው ሂደት በቂ ነው ብዬ አምናለሁ። እንደ ፖለቲካ ድርጅትም እንደ ህዝብም እንደ ዜጋ ብዙ መከራ አሳልፏል ይሄ ሀገር። ደም ሲፈስበት የኖረ አገር ነው። ይሄ ደም መፍሰስ መቆም አለበት። እንዲቆም ግን አንዳችን ከሌላችን መፍትሄ የምንጠብቅበት ሁኔታ የለም። ሁላችንም የመፍትሄው አካል መሆን አለብን። በእኔ እምነት አሁን በማየው ሁኔታ አብዛኛዎቹ የፖለቲካ ፓርቲዎች ካለፈው ውድቀታችን ስህተታችን የተማርን አይደለንም። ተመሳሳይ የፖለቲካ ሂደት ውስጥ ነው አሁንም የገባ ነው። ይሄ እጅግ አደገኛ ነው። ይሄ ዋጋ የሚያስከፍል ነገር ነው። አሁንም በታሪክ እንዳጣናቸው እድሎች ይሄን የለውጥ ሂደት እንዳናጣው ከፍተኛ ስጋት አለ በውስጥ። እንደዛ አይነት ምልክቶች እያየን ነው። 40 ዓመት 50 ዓመት ያልተለወጡ ሰዎች የፖለቲካ አመራሩን ይዘው ይሄንም የለውጥ ሂደት ሲበክሉት እያየን ነው። ህብረተሰቡ በዚህ ደረጃ መረዳት ውስጥ መግባት አለበት፣ ስክነት ውስጥ መግባት አለበት፣ ከስሜት መውጣት አለበት። ስለዚህ በምንም ተአምር ያለፈው የፖለቲካ አዙሪት መቀጠል የለበትም። በጠላትነት የመተያየት፣ የመፈራረጅ፣ ስም የመጠፋፋት አዙሪት ይበቃናል፣ ይበቃናል። ከበቂ በላይ ሄደንበታል። ከዚህ በኋላ የማንም ሰው ህይወት የማንም ሰው ደም ያለ አግባብ መፍሰስ አለበት ብዬ አላምንም። ከበቂ በላይ ሊያስተምረን የሚችል የታሪክ ሂደት ውስጥ አልፈናል። ስለዚህ ቢያንስ ይሄ ትውልድ ከዚህ ታሪካዊ ሂደት ተምሮ አዲስ የፖለቲካ ሂደት ውስጥ መግባት አለበት። ስለዚህ በዚህ ደረጃ ያለፈው የፖለቲካ ባህላቸውን መቀጠል የሚፈልጉት ሰዎችን፣ ድርጅቶችን በቃችሁ ማለት አለበት። ሰው አልተባበራችሁም፣ አልሰማችሁም ማለት አለበት። ወደ ትክክለኛው አቅጣጫ ግቡ ማለት አለበት። ስለዚህ really የፖለቲካ አመለካከታችን mature ማድረግ አለበት። እኔ 26 ዓመት ቅድም እንዳልኩ እንደ አዲስ ተቀጥቅጬ የተሰራው ሰው ነኝ። ብዙ ተምሬያለሁ። ፖለቲካ ትግል ውስጥ ስገባ የነበረኝ መረዳት እጅግ የተዛባ ነው። የብሔር ብሔረሰቦችን መብት በሚመለከት፣ የኢትዮጵያን አንድነት በሚመለከት እረዳው የነበረው አስተሳሰብና ማራምደው አቋም አሁን በብዙ መልኩ ተቀይሯል። የኢትዮጵያን የፖለቲካ ችግር ለ26 ዓመት ለማወቅ ለመማር ጥረት አድርጌያለሁ። ያም ለውጦኛል፣ ተለውጫለሁ። አሁን በመለወጤ አላፍርም፣ ደስተኛ ነኝ። ሁሉም ሰው መለወጥ አለበት። አዲስ የፖለቲካ አቅጣጫ መያዝ አለብን። አንዳንዶቹ ግን እውነቱን ለመናገር በፖለቲካ ውስጥ 40 50 ዓመት ቆይተዋል። እኔ ከ20 ዓመት በፊት የነበረኝን አስተሳሰብ አሁንም እንደያዙ ናቸው። ሲለወጡ እያየኋቸው አይደለም። ይሄ እንደገና አዲሱን ትውልድ ዋጋ ያስከፍላል። ለዚህ ትውልድ አሁን ሰላም ነው የሚያስፈልገው፣ ልማት ነው የሚያስፈልገው፣ ዴሞክራሲ ነው የሚያስፈልገው፣ መብት ነው የሚያስፈልገው። የጥላቻ ሳይክሉ መቆም አለበት። እንደ ትውልድ እንደ ዜጋ ካለፉት ትውልዶች የተሻለ ታሪክ መስራት ካለብን ይህን ሳይክል አሁን የተፈጠረውን እድል ተጠቅመን መበጠስ አለብን፣ ማቆም አለብን ብዬ ነው የማምነው። እኔ በኢትዮጵያ ፖለቲካ እድሜ ልኬን ለመቀጠል ለራሴ የገባሁት ቃል ኪዳን አለ። ለማንም ብዬ አይደለም፣ ለህዝብ ለሀገር ብዬ አይደለም የምታገለው፣ ለራሴ ብዬ ነው፣ ለህሊናዬ ብዬ ነው። እቀጥላለሁ። ስቀጥል ግን እያንዳንዷን ሂደት እያንዳንዷን እለት መጠቀም የምፈልገው ጤናማ የሆነ የፖለቲካ ባህል እዚህ ሀገር እንዲተከል። ያለፉት 15 ዓመት 20 ዓመት የፖለቲካ ሂደታችን የሚያሳየው ሪከርዳችን ይሄ ነው። ይሄ ነው ተጠናክሮ መቀጠል ያለበት። ጥላቻ ማራመድ አይደለም። እርግጠኛ ነኝ በዚህ ሁሉ ችግር እዚህ ህዝብ ውስጥ ተጣብቀን የኖርነው ያለ ምክንያት አይደለም። እኛ እንደ ሌሎች ሰዎች መሰደድ አቅቶን ነው አይደለም። እኔ በየፓስፖርት ኪሴ ቪዛ አለው። ነገ ተነስቼ መሄድ እችላለሁ። ትናንት መሄድ እችል ነበር። በየዓመቱ ውጭ ሀገር ሄዳለሁ። ቤተሰቦቼ እዛ ናቸው።
አይደለም። በክፉም በደግም ህዝብ ጋር ያለውን ችግር እየተካፈልን መኖር አለብን። ምንም ጥርጥር የለውም። አንዳንዶቹ የገቡ ሰዎች ነገ መታሰር መታፈን ቢጀመር መልሰው እንደሚሄዱ ምንም ጥርጥር የለኝም። ግን እንደገና የአፈና ሂደት ተጀምሮ፣ እንደገና የመገዳደል ሂደት ተጀምሮ፣ እንደገና የመታሰር ሂደት ተጀምሮ፣ እንደገና ሰዎች ተሰደው ማየት የለብንም። በዛ አይነቱ የፖለቲካ ውጣ ውረድ ደግሞ ሌሎች ሰዎች ሲሞቱ ሲታሰሩ ማየት የለብንም። ይብቃን፣ በቃ እንችላለን። ሰላማዊ የሆነ ሂደት መፍጠር እንችላለን። ከባድ ነገር አይደለም። መፍትሄው በእጃችን ነው ያለው። ስለዚህ ከዚህ ከፍረጃ ፖለቲካ፣ ካሉባልታ፣ ከመጠላለፍ ፖለቲካ please እንውጣ፣ ከልብ እንቀየር። ቅድም ያልኩ ነገር ሬዲዮኑ ስታዳምጠው፣ ቴሌቪዥኑ ስታዳምጠው መፈክሩ ሁሉ ስለ ሰላም ነው የሚያወራው። ግን ሰላም አለን አሁን? ስለ እርቅ ነው የሚያወራው። Really እርቅ አለን አሁን? አይደለም። ከልብ አልተቀየርንም፣ ገና ነን። የሚያስፈራኝም ይሄ ነው። የሚያስፈራኝም ይሄ ነው። ላልተወሰነ ጊዜም ሳልፈልግ ከፖለቲካ መድረኩ እንደወጣ እያደረገኝ ያለውም ይሄ ነው። ይሄ ነው። ይሄ አቅጣጫውን ያስታል። በቂ ምልክቶችም ደግሞ ለዚህ እያየን ነው። ይሄው እኮ ሰው ማሰር እኮ ተጀመረ አይደል? መገዳደል እኮ ተጀመረ። ገና እንኳን 6 ወር ሳይሞላ ምን ማለት ነው? ይሄ ከታሪክ አለመማራችንን የሚያሳይ ነው። ግብዝ መሆናችንን የሚያሳይ ነው። ስለዚህ እኔ እንደ ህብረተሰብ conscious መሆን አለብን። አስተሳሰባችን ላቅ ያለ ነገር ማሰብ መቻል አለበት። ከዚህ በኋላ በስሜት ህብረተሰብን መጋለብ የሚፈልግ፣ አቅጣጫ ማሳት የሚፈልግ የፖለቲካ ሰውም ይሁን ድርጅት በቃ መባል መቻል አለበት። አቁም መባል መቻል አለበት። ይሄ ካልሆነ እኔ ይሄ የለውጥ ሂደት ስኬታማ እንደሚሆን እርግጠኛ አይደለም። አዝናለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ እንግዲህ ስትከታተሉት የነበረው አቶ ልደቱ አያሌው በተለይ ከቅንጅት ጊዜ ጀምሮ የነበረውን ሁኔታና ልዩነት እንደዚሁም ደግሞ አሁን ላይ ያለውን ወቅታዊ የለውጥ አቅጣጫ በምን አግባብ መያዝ የሚገባን መሆኑን ከተሞክሯቸው ተነስተው ልምዳቸውን እንደዚሁም ሀሳባቸውን ሲያካፍሉ የነበረበትን ሁኔታ ነው ስትከታተሉ የነበረው። በተለይ የአሁኑ የግንቦት 7 ከፍተኛ አመራር የሆኑት ፕሮፌሰር ብርሃኑ ነጋ እዚህ አጠገባችን ቢኖሩ ደስ ይለን ነበር። ብዙ ነገር ማውራት መነጋገር ይቻል ነበር። ነገር ግን በዋልታ ቴሌቪዥን በኩል ጥረቱ ተደርጓል። ይህን ለተመልካቾቻችን አሁንም አጥብቀን አጽንኦት ሰጥተን ማስተላለፍ እንፈልጋለን። ከፖለቲካ አዙሪት እንውጣ የአቶ ልደቱ አያሌው ትልቅ መልእክት ነው። አብራችሁኝ ስለቆያችሁ አመሰግናለሁ። ስሜነህ ባይፈርስ ነበርኩ። በሌላ ጊዜ ደግሞ በተመሳሳይና ወቅታዊ በሆነ ተመሳሳይ አጀንዳ እንገናኛለን። ሰላም ጤና ይስጥልኝ። አመሰግናለሁ። በተመልካቾች
ከልብ ነው የማመሰግነው።
የጨረታ ሽያጭ ማስታወቂያ። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን በቦሌ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት ተወርሰው የሚገኙ የተሽከርካሪ መለዋወጫዎች፣ የመዋቢያ ዕቃዎች፣ አልባሳት፣ ከብር የተሰሩ ጌጣጌጦች፣ ጥፍጥፍ ማርቴሬዛና ጠጠር መሰል የብር ቁሳቁሶች፣ የኤሌክትሮኒክስ ዕቃዎች ማለትም የተለያዩ ቪዲዮ ካሜራዎች፣ ቴሌቪዥኖች፣ የሞባይል መለዋወጫዎች፣ ጄኔሬተር እንዲሁም ልዩ ልዩ ዕቃዎችን ባሉበት በዝግ ጨረታ አወዳድሮ ለመሸጥ ይፈልጋል። ስለሆነም በጨረታው ለመሳተፍ የምትፈልጉ የጨረታው ዝርዝር መረጃ መስከረም 22 2011 ዓ.ም በታተመው አዲስ ዘመን ጋዜጣ ላይ የወጣ በመሆኑ ዝርዝር መረጃውን በመመልከት መሳተፍ የምትችሉ መሆኑን እንገልጻለን። ለበለጠ መረጃ የተቋሙን ድረገጽ www.erca.gov.et መመልከት ወይም በስልክ ቁጥር 0116651390 ደውሎ መጠየቅ ይቻላል። በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የቦሌ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤት።
ኢትዮጵያና ኤርትራ ስማቸው ከፍ ሲል አዲስ አበባ፣ አስመራ፣ ሐዋሳ፣ ጎንደር፣ አዳማና ባህር ዳር በፍቅር ሰራዊት በሰላም ዘቦች ይጥለቀለቃሉ። በፍቅር ለፍቅር ለሰላም ለዶክተር አብይ ጥቅምት 25 2011 ላይ በተመሳሳይ ሰዓት ኢትዮጵያውያንና ኤርትራውያን በጋራ እንሮጣለን። በቀስተ ደመና ቀለም አሸብርቀን እንደ ብርሃን ሰልፈኛ እየተመምን ስለ ሰላም እንዘምራለን። ሰላም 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 ለኢትዮጵያ እንላለን። ዋዜማ ፕሮሞሽንና ኢቨንት ኑ የሰላሙ መሐንዲስ የሆኑትን ዶክተር አብይ ሱን በጋራ እናመስግን ይሎታል። የቲሸርቱን ትኬት በብርሃን ባንክ ያገኛሉ። ዋዜማ።
ብዙዎቻችን በተለይ ወጣቶች ኤችአይቪን ለመከላከል በቂ እውቀት ያለን ይመስለናል።
ነገር ግን ጥናቶች የሚያሳዩት እድሜያቸው ከ15 እስከ 24 ዓመት ከሚሆኑ ወጣቶች መካከል 60% የሚሆኑ ወንዶችና 76% የሚሆኑ ሴቶች ኤችአይቪን የመከላከል እውቀት የላቸውም።
በዓለማችን ኤችአይቪ መኖሩ ከታወቀበት ጊዜ ጀምሮ ከ16 ሚሊዮን በላይ ህጻናት ህይወታቸውን አጥተዋል።
በሀገራችን በየዓመቱ ከ27 ሺህ በላይ ሰዎች በኤችአይቪ ይያዛሉ።
ከዚህ ውስጥ 16 ሺህ